በጣም ጥቂት የሚባሉ የአፍሪካ መሪዎች የሚጋበዙበት፣ አለፍ ሲልም ንግግር የሚያደርጉበት የዓለም የኢኮኖሚ ጉባኤ በስዊዘርላንድ ዳቮስ ተካሂዷል። በዚህም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ያለችበትን ሁለንተናዊ ለውጥና ትንሣኤ አብራርተዋል። በንግግራቸው የመደመርን ቀመር በጉልህ ያብራሩት ጠቅላይ ሚኒስትሩ አንድም የዲሞክራሲን ጽንሰ ሀሳብ ሲያሳዩበት፣ በሌላ በኩል ደግሞ የኢኮኖሚ እድገትንና ቀጠናዊ ትብብርን አጉልተውበታል። ይህ ደግሞ ባለፉት 10 ወራት ውስጥ በመንግስታቸው የተከናወኑ ተግባራትን የዳሰሱበትም ሆኗል።
In the past 9 months alone, we have released all political prisoners in the thousands.
ባለፉት 9 ወራት በኢትዮጵያ ብዙ ለውጦችን አድርገናል። በሺዎች የሚቆጠሩ የፖለቲካ እስረኞችን ፈተናል።
We have also invited individuals and groups based on abroad to return home and join us in a spirit of positive sum, not zero-sum politics.
ከሚዲያ ነጻነት ጋር በተያያዘና ሌሎችንም ማሻሻያዎች አድርገናል። ዲሞክራሲና እድገት ይወራረሳሉ። ዲሞክራሲን ሳናረጋግጥ የኢኮኖሚ እድገትን ማረጋገጥ፣ ኢንቨስትመንትን መሳብና ኢትዮጵያውያንን ተጠቃሚ ማድረግ የማይታሰብ ነገር ነው።
ጠንካራ ኢኮኖሚን ለመገንባት አገሪቱ እያደረገች ያለውን እንቅስቃሴ ያነሱት ጠቅላይ ሚኒስትሩ የሴቶችና ወጣቶችን ተጠቃሚነት ማረጋገጥና የግሉን ዘርፍ ተሳትፎ ለማሳደግ የተወሰዱ የኢኮኖሚ ማሻሻያዎችንና እየተከናወኑ ያሉ ተግባራትን ሌላው በኢትዮጵያ ላለው ለውጥ የጀርባ አጥንት መሆኑን ጠቅላይ ሚኒስትሩ አውስተዋል።
Women are now occupying key government positions, including the Ministry of Defense, Ministry of Trade, Ministry of Transport, and the newly established Ministry of Peace.
ሴቶችን ተጠቃሚ የማድረግና ለአመራር የማብቃት ተግባራትን አከናውነናል። ኢትዮጵያ ካሏት 100 ሚሊዮን ሕዝብ 60 ሚሊዮን የሚሆኑት ከ24 ዓመት በታች ናቸው። ስለዚህ ፈጣን የኢኮኖሚ እድገት ማረጋገጥና የተሻለ የስራ ዕድል መፍጠር ይጠበቅብናል።
We have achieved gender parity in our cabinet.
ይህንን የወጣት ኃይልም የትምህርት ጥራትን በማሻሻልና የስራ ዕድልን በመፍጠር ልንጠቅመው ይገባል።
We now have the first woman as the president of the Federal Supreme Court, and recently our parliament has elected the first woman head of
በኢትዮጵያ እንደ ቴሌኮሙኒኬሽንና አየር መንገድ የመሳሰሉ ተቋማትን ለግሉ ዘርፍም ክፍት ማድረጋችን ይታወቃል።
ቀጠናዊ ትብብርና ትስስር ለአፍሪካ ቀንድ ያለውን ጠቀሜታ ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና በኤርትራ መካከል ላለፉት 2 አስርተ ዓመታት የነበረው ቅራኔ ተፈቶ የሰላም አየር በሁለቱ ሀገራት መንፈስ መቻሉን ያመላከቱበት ሌላው ወሳኝ ነጥባቸው ነበር።
Regional integration and trade will be crucial to the future of our continent, allowing us to grow beyond primary commodities and accelerate our development.
ቀጠናዊ ትስስርና ንግድ ለአህጉራችን ወሳኝ ነው። እድገታችንን ያፋጥንልናል። አዲስ አበባ የአፍሪካ ሕብረት መቀመጫ ናት። አፍሪካን የንግድ ቀጠና ማድረግም የጎረቤት ሀገራት ትስስርና ከኢኮኖሚ ተጠቃሚነት ባለፈ ለሰላም ወሳኝ ነው።
Addis Ababa is a seat of the African Union, and so must lead by example.
ለዚህ ነው በፍጥነት ለመጓዝ ከፈለክ ብቻህን ተጓዝ፣ ሩቅ ለመጓዝ ከፈለክ ግን አብረህ ተጓዝ የሚባለው።
Our determination explains our active engagement in discussions on the African Continental Free Trade Area and our sense of
ለዚህም ነው በኢትዮጵያና በኤርትራ መካከል የነበረው ግጭት ሊፈታ የቻለው።
አሁን አፍሪካ እያደረገች ያለውን የትብብር ትስስር ለአህጉራዊ እድገት ያለው ሚና ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ኢትዮጵያ ለዚህ ስኬት ዳር መድረስ ትልቅ ሚና እንደምትጫወትም ተናግረዋል።